ነው፣ እግዚአብሔርን prank ነው። አንቺ ከሱ ውጭ ማንም የምትወጂው ሰው የለም። Prank ነው በቃ አውቃለሁ። ግን ለምን በእንደዚህ ደረጃ፣ በዚህ ደረጃ ለምን ሀይሚ፣ በዚህ ደረጃ ለምንድን ነው?
ካልፈለግሽ እኮ የምትናገሪው ነገር መጠንቀቅ አለብሽ።
እሺ፣ ይቅርታ።
አይሰማኝም እንዴ? No በቃ ችግር የለውም። እኔ ለምንም ነገር ችግር የለውም። ሀይሚ እንዴ ሰማሽኛ?
እየሰማሁህ ነው።
በቃ ማድረግ የምትፈልጊውን ነገር ሁሉ አደርግልሻለሁ። በቃ እሺ።
ምን ያህል ልቡ እንደተሰበረ አየሁኝ። ንግግሩ የሆነ በቃ እንትኑ እግዚአብሔርን በጣም ዛሬ እንግዲህ ተከስቻለሁ በነ ብሩኬና በነ ሀይሚ ጉዳይ ማለት ነው። ውዶቼ በጣም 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 ውስጤን በቃ እኔ እንጃ ምን ብዬ ልንገራችሁ። ውስጤ በጣም ተናድጃለሁ፣ ተከፍቻለሁ። እንደ ዛሬ እንደ ትላንትና ተከፍቻ አላቅም። መጨረሻ ላይ prank ነው ብዬ የጠበቅኩ ነበረ። Prank እንደሆነም አውቃለሁ ይሄ ነገር ግን በዚህ መልኩ ደግሞ በዚህ መልኩ ብሩኬን መጉዳት ማለት ሀይሚ ምንድን ነው? ምንድን ነው ሀሳብሽ ሀይሚ? እኔ እርግጠኛ ነኝ 100% እተማመንብሻለሁ። አንቺ ፍቅር አልያዘሽም። በእናትሽ በቃ ተይ ብሩኬን ተይ፣ ከዚህ በላይ አትፈትኙ በእናትሽ ሀይሚ። እንደዛ እንኳን እየተናገርሽው፣ እንደዛ እንኳን ሌላ ወንድ ወዳለሁ እያልሽ፣ እንደዛ ብዙ ነገር እየተናገርሽ ምን ያህል ትዕግስቱ ለአንቺ ያለው ክብር በጣም ነው የሚያሳዝነው። እግዚአብሔርን እኔ እንደዚህ አይነት ወንድ አላየሁም። እንደዛ እንኳን ልቡን እየሰበርሽው፣ እንደዛ እየተናገርሽው እንኳን መጥፎ መልስ እንኳን አልመለሰልሽም። ምንድን ነው ሀሳብሽ? ምንድን ነው ችግርሽ? ምንድን ነው ሀሳብሽ? አውቃለሁ prank ነው፣ እግዚአብሔርን prank ነው። አንቺ ከሱ ውጭ ማንም የምትወጂው ሰው የለም። Prank ነው በቃ አውቃለሁ። ግን ለምን በእንደዚህ ደረጃ፣ በዚህ ደረጃ ለምን ሀይሚ፣ በዚህ ደረጃ ለምንድን ነው ብሩክ የምትጎጂው? ማርያምን ልጁ እየተጎዳ ነው ያለው። እግዚአብሔርን ነው የምላችሁ። በጣም እልህ እልህ ውስጥ እየከተትሽን ነው። ተይ እንጂ ተይ ሀይሚ ተይ። ተመልካቾችሽን በጣም እየጎዳሽ ነው ያለሽው። ብሩኬን እየጎዳሽ ነው ያለሽው። እግዚአብሔርን ነው የምለው። እና በዚህ አጋጣሚ ችግሩ ከማን ነው? እሺ ችግሩ ከማን ነው? ከብሩኬ ነው ወይስ ከሀይሚ? ብሩኬ ፍቅሩን እንዲገልጽላት ፈልጋ ይሆን? እኔ የሚመስለኝ በቃ ወይ ፍቅርህን ግለጽላት። ለምን ዝም ትላለህ አንተስ? ለምን በውስጥ ትይዘዋለህ? ለምን አትገልጽላትም ፍቅርህን? በቃ ግለጽላት ፍቅርህን። ይሄንም ፈልጋ ይሆናል፣ ይሄንም ጠብቃ ይሆናል እሷ እንደዚህ የምትሆንብህ ማለት ነው። እና እኔ ወዳም አይመስለኝም። አንዳንዴ ሁሉንም በሀይሚም መፍረድ አልችልም። እና ቢያንስ ወይም እሱ ውስጡ እንዲህ እየተጨነቀ፣ ውስጡ እንደዚህ፣ ውስጡ እኮ እያለቀሰ፣ እንባው እየወጣ እያለቀሰ ምን ያህል ልቡ እንደተሰበረ ነው የሚታወቀው እዚህ ከማለት ነው። እና እኔ የሚመስለኝ በቃ ብሩኬ ፍቅሩን ይግለጽላት፣ ይንገራት፣ ምን ያህል እንደሚወዳት ይንገራት። እና ደግሞ ባይነግራትም ራሱ ቤተሰብ በአይኑ መርዳት ነበረባት፣ በንግግሩ መርዳት ነበረባት። እኔ ሰው አይደለሁም አላት። ስንት ነገር ተነጋግረን ነበር አላት። ብዙ ነገር ነው የተነጋገሩት፣ ብዙ ነገር ቃል ተግባብቷል እነዚህ ልጆች ማለት ነው። ግን በዚህ መልኩ ሀይሚ ምን ነክቷት ነው? ምንድን ነው ውስጧ የምታስበው? ምን አስባ ነው? አፍቅረሽ አይደለም ሀይሚ፣ እግዚአብሔርን አፍቅረሽ አይደለም። በቃ አፍቅረሽ አይደለም። እውነቱን ልንገርሽ አፍቅረሽ አይደለም። ከብሩኬ ውጭ አንቺ የምታፈቅሪው ሰውም የለም ልንገርሽ ማለት ነው። ስለዚህ prank እንደሆነ እናውቃለን። መጨረሻ ላይ prank እንደሚሆን እናውቃለን። ይሄ 100% አውቀዋለሁ። ግን በዚህ ደረጃ ልጁን ማስለቀስ፣ በዚህ ደረጃ ብሩክን መጉዳት ምን ማለት ነው እንዴ? እውነት ብዙ ሰው እየጎዳችሁ ነው ያላችሁት። በጣም ብዙ ሰው እየጎዳችሁ ነው ያላችሁት። Prank እየሆነ እያወቅን እኛ ራሳችንም ብዙ ነገር እንድናስብ እያደረጋችሁ ነው ማለት ነው። እና እኔ እንጃ፣ እኔ ሀይሚ በዚህ መልኩ እኔ አልጠብቅሽም ነበር። እግዚአብሔርን ነው የምልህ። በዚህ መልኩ እኔ እንጃ፣ በዚህ ደረጃ ብሩክን ለመጉዳት እኔ እንጃ፣ እኔ የሚገባው ልጅም አይደለም። ለአንቺ በጣም ብዙ መስዋዕትነት የከፈለ ልጅ ነው፣ የሚገባው ልጅ አይደለም።
ብሩኬ ይሄ የሚገባው ልጅ አይደለም። በእውነቱ ከመጣ ብሩኬ አይገባውም ይሄ። እና እባክሽን ወደ ጭንቅላት ወደ ራስሽ ተመለሽና prank እንደሆነ ተናገሪ። እግዚአብሔርን በቃ በመሀላችሁ መጥፎ ነገር አታስገቢ። በመሀላችሁ በቃ ይሄ እኮ አሁን በመሀላችሁ ምን እያስገባሽ ነው ያለሽው? አንቺ ጎበዝ ነሽ፣ አንቺ ጀግና ነሽ፣ አንቺ ታውቂያለሽ ሁሉን ነገር ምን እንደምታደርጊ ታውቂያለሽ፣ እናውቃለን ምን እያደረግሽ እንደሆነ። ግን በዚህ መልኩ ደግሞ በዚህ ደረጃ ደግሞ በጣም ከባድ ነው። እውነት በጣም ከባድ ነው። በጣም ከባድ ነው። አድማጮችሽንም ተመልካቾችሽ ምን ያህል እግዚአብሔርን comment ሳነብ በጣም ብዙ ልጆች ልባቸው የተሰበረ ነው። በጣም ብዙ ልጆች እግዚአብሔርን እኔን እንኳን አይደለም እናንተ እኔን እንኳን እያስጨነቁ ነው፣ ስለ እናንተ ነገር ማለት ነው። እኔን እንኳን እያስጨነቁኝ ነው። ቲጂ እውነት ነው ወይ፣ እውነት ነው ወይ፣ ዛፍዬ እውነት ነው ወይ እያሉ እኔን እንኳን እያስጨነቁኝ ነው። አይደለም ከእናንተ comment ይቅርና ማለት ነው። እና ቤተሰብ እንደዚህ በእንደዚህ አይነት መልኩ እኔ እንጃ፣ እኔ ብሩኬ ምን ያህል ትዕግስት እንዳለው፣ ምን ያህል ትልቅ ጭንቅላት እንዳለው እግዚአብሔር እንደዛ እንኳን እየተናገረችው፣ እንደዛ ሌላ ወንድ አፈቅራለሁ እያለችው ምን ያህል ከጭንቅላቱ ምን ያህል ጭንቅላቱ የተጎዳ እንደሆነ እያወቀ ለእሷ የሚመልስላት መልስ አይታችሁታል አይደለ? ምን አይነት ልጅ ነው ይሄ? በቃ እግዚአብሔር ምን አይነት ልጅ ነው ይሄ? ጭንቅላቱ ምን አይነት ነው? በቃ እኔ እንጃ። ብሩኬ በዚህ መልኩ እየተጎዳ ለእሷ ያስብላታል። በዚህ መልኩ እንኳን እየተጎዳ ማለት ነው። እና ምንድን ነው የምታስቢው? ሀሳብሽ ምንድን ነው እንዴ? ሁሉንም እኮ እየጎዳሽ እኮ ነው ያለሽው። ብሩኬ ብቻ ሳይሆን 125,000 ተከታዮችሽንም እየጎዳሽ ነው ያለሽው። 125,000 ተከታዮችሽንም ብሩኬ ብቻ ለም የተጎዳ ያለው፣ አንቺ የሚከተሉ አንቺን የሚወዱሽም እያስለቀሽ ነው ያለሽው። አዎ prank ነው፣ prank ነው፣ እኔ prank ነው፣ በቃ እናውቃለን። ግን ደግሞ ብሩኬ በዚህ ደረጃ ደግሞ ሲጎዳ በጣም ያሳዝናል፣ በጣም ያስለቅሳል። አንቺ ማንም የክፍልሽ ድን የወደድሽው ሰውም የለም። ማንንም ልትወጂ አትችይም በአሁኑ ሰዓት። ማንኛውም ሰው ሀይሚ ሌላ ትወዳለች ብሎ ማንም ሰው የሚያስብ የለም። ብሩኬ ደግሞ ፍቅሩን እንኳን ባይገልጽልሽም ትናንትና የተናገረው ጠቅላላ አንቺን እንደሚያፈቅርሽ የሚያመለክት ነበረ። አንቺን እንደሚያፈቅርሽ፣ አንቺን እንደሚወድሽ የሚያመለክት ንግግር ነበር ሲናገርሽ ነበረው። እኔ እቃ ነኝ እንዴ ያለው። እኔ እዚህ ጋር ስታይኝ እቃ ነኝ ነው ያለው። ያኔ አንቺን እሱ ይወድሻል ማለት ነው። ብሩኬ አንቺን ይወድሻል ማለት ነው። በቃ ተረጂ። በቃ ከዚህ በኋላ እንዴ እውነት ከባድ እኮ ነው። አንድ ወንድ እየወደደሽ ሌላ ወንድ አፈቅራለሁ ማለት ምን ማለት ነው? ምን አይነት ንግግር ነው የራሱ? ማርያምን የ prank ም እንትን አለው፣ ግን በቃ ይሄ ነገር ደግሞ በጣም አትቀጥሉበት። እግዚአብሔርን ነው የምላችሁ። ለምን መሰላችሁ? አትቀጥሉበት። በቃ ሰው እንደዚህ እያሳዘናችሁ አትቀጥሉበት። እግዚአብሔርን ለእናንተም ጥሩ አይደለም። መቀጠል ከፈለጋችሁ ተው፣ አትቀጥሉት። በቃ ሀይሚ ተውት፣ አቁሙት ይሄን prank። እግዚአብሔርን አቁሚ። በቃ ብሩኬንም አትጉጁ ከዚህ በኋላ እንዴ። በጣም ያሳዝናል። በጣም ነው የሚያሳዝነው። ምን ያህል ሰው በጣም ነው እግዚአብሔርን በጣም ነው ያዘንኩት። ምን ያህል ልቡ እንደተሰበረ አየሁኝ። ንግግሩ የሆነ በቃ እንትኑ እግዚአብሔርን በጣም ያሳዝናል። ሀይሚ በዚህ መልኩ ለብሩኬ እንደዚህ ከሆነች እኔ እንጃ፣ እኔ አላምንም። እውነት እኔ አላምንም። በቃ እውነት አላምንም። ለብሩኬ በዚህ መልኩ ልቧ እንደዚህ ድንጋይ ከሆነ እኔ በቃ እኔ እንጃ፣ በጣም ያሳዝናል። ብቻ ቤተሰብ እውነት አዝኛለሁ። በጣም ከሚገባው በላይ ያሳዝናል። እንደዚህ መሆኗ prank ኡ እንደሆነ እያወቅ ግን በቃ የብሩኬ ልብ መጎዳቱ ያሳዝናል። ብቻ ሀይሚ ልቦና ይስጥሽና ወደ ቀልብሽ ተመለሽ። እውነት እግዚአብሔርን። ለማንኛውም ቤተሰብ ወዳችኋለሁ። አዲስ ነገር ከተፈጠረ እነግራችኋለሁ።